لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام سلام الله عليكم ورحمته وبركاته። እንደምን አላችሁልኝ ውዶች የHB ተከታታዮች፣ በየትኛውም የዓለም ክፍል ያላችሁ ደህና ናችሁ? አማን ናችሁ? ሰላማችሁ ይብዛ ይለምልም፣ ደህና ሁኑልኝ። ዛሬ አንድ ቁም ነገር ላወራችሁ ነው። بالله عليكم ይህችን ፕሮግራም አቋርጣችሁ እንዳትሄዱ። በጣም ወሳኝ የሁላችሁንም የሁላችንንም ህይወት የሚዳስስ ነገር ነው። መቼም ወንጀል አልሰራሁም የሚለኝ ሰው የለም። በእርግጠኝነት ወንጀል አልሰራሁም የሚል ሰው ካለ ውሸታም ነው። ምክንያቱም አላህም ሱብሓነሁ ወተዓላ ተናግሯል፣ ነቢዩም ሰለላሁ ዐለይሂ ወሰለም አስተምረውናል። የአደም ልጅ በሙሉ ስህተተኛ ነው፣ ስህተት ላይ ይወድቃል ማለት ነው። ከነሱ ኸይረኛው ግን ተውበት የሚያደርገው ነው ብለውናል። ሁላችንም ወንጀል አለን። ሁላችንም ወንጀል ሰርተናል፣ እንሰራለን፣ ወደፊትም ልንሰራ እንችላለን። ሁላችንም ይብዛ የሚነስም ወንጀል አለን። የወንጀላችን ልዩነት ግን ይለያያል። ምናልባት አንዳችን ከባኢር፣ አንዳችን ሰጋኢር፣ አንዳችን ብዙ፣ አንዳችን ትንሽ፣ አንዳችን ለብዙ ዓመት፣ አንዳችን ለተወሰነ፣ አንዳችን ረስተን፣ አንዳችን አውቀን በተለያየ means ብቻ ያም ይሁን ሁላችንም ወንጀል አለን። كلنا مقصرون በዚህ ተስማምተናል። ከዚህ ወንጀል መውጣት ሁላችንም እንመኛለን። ከወንጀል መራቅ ሁላችንም እንመኛለን። ካለንበት አዘቅት፣ ካለንበት ጨለማ፣ ካለንበት መጥፎ ነገር ሁላችንም ምኞታችን ነው። አላህ ያሳካልን። ተውበት ማድረግ አለብን። ስለዚች አጠር ያለች ነገር ልነግራችሁ ነው። ተውበት ማድረግ አለብን። ተውበት ወደ አላህ ሱብሓነሁ ወተዓላ መመለስ፣ አልኢናበቱ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ መመለስ በጣም የተወደደ ነገር፣ አላህ ሱብሓነሁ ወተዓላ ከሚወደው ነገር አንዱ ነው። ኢነላሃ ዩሒቡ ተዋቢነ ወዩሒቡ አልሙተጠሂሪን። ተዋቢን ማለት ወደሱ የሚመለሱ ሰዎችን፣ መላሳ ሰዎችን አላህ ሱብሓነሁ ወተዓላ ይወዳቸዋል። ከአላህ ሱብሓነሁ ወተዓላ ውዴታ ውስጥ ለመግባት ወይም ደግሞ እሱ ከሚወዳቸው ሰዎች ውስጥ ለመሆን የመጀመሪያው አንዱና ዋነኛው ነገር ምንድን ነው? ተውበት ማድረግ፣ ካለንበት ወንጀል በሙሉ ተውበት ማድረግ። ተውበት ማድረግ ማለት ወደ አላህ ሱብሓነሁ ወተዓላ ሙሉ ለሙሉ ተመልሰን ከነበርንበት መጥፎ ነገር መውጣት ማለት ነው። አንድ ሰው ተውበቱ ትክክለኛ ነው ለመባል ወይም ደግሞ ተውበት አድርጓል ወይም ወደ ጌታው ተመልሷል ለመባል የሚያስፈልጉ ስድስት ሽሩጦችን ነው ማወራችሁ። ስድስት። አንደኛ፣ አንድ ሰው ትክክለኛ ተውበት ማድረጉ የሚታወቅለት አልኢኽላስ፣ ኢኽላስ ወይም ደግሞ ለአላህ ሱብሓነሁ ወተዓላ ብቻና ብቻ ብሎ ተውበት ማድረግ። ሴት ፈልጎ፣ ገንዘብ ፈልጎ፣ ጥቅማጥቅም ፈልጎ፣ ልብስ ፈልጎ፣ ሰፈር ፈልጎ አይደለም። ያለበት ወንጀል፣ የሚሰራው ወንጀል አስቀያሚ መሆኑን አውቆ ያን ነገር ሲተወው ሊላሂ ረቢል ዓለሚን ብሎ መሆን መቻል አለበት። ከወንጀሉ ለመውጣት ምንም አይነት ወዳ ወዲህ የሚያሰኝ ሰበብ አይኖረውም። ሊላሂ ረቢል ዓለሚን፣ ለአላህ ሱብሓነሁ ወተዓላ ብቻ፣ እሱም ፈርቶ ነው። ሰዎች ይህን ይሉኛል ምናምን ብሎ አይደለም። የመጀመሪያው ሸርጥ ምንድነው? ተውበት ለማድረግ ኢኽላስ፣ ጥርት ማድረግ፣ አላህን ፈርተን ሊላሂ ረቢል ዓለሚን ብለን ወደሱ መምጣት ማለት ነው። ሁለተኛ ከወንጀሉ መውጣት፣ አልኢቅላዑ ሚነ ዘኑቢ ጀሚዓን፣ የቻልነውን ያክል ወንጀሎኛችን እየቆጠርን እያሰብን ሙሉ ለሙሉ ከወንጀሉ መውጣት ወይም ደግሞ ወንጀሉን automatically ማቆም፣ على الفور ወዲያውኑ ወንጀሉን ማቆም፣ ወንጀሉን ማቆም። ኢኽላስ አደረግን፣ ምንተው ለማን ነው? ሊላሂ ረቢል ዓለሚን ነው። ከዛ ያን ወንጀል ምን ማድረግ አለብን? መተው። ዚና ላይ ካለህ ወንድሜ እህቴ አላህን ፍራ። ወንጀል ነው፣ ሐራም ነው፣ ከባኢር ነው። አሁኑ አቁም፣ ወደ ኒካህ ሂድ። ስርቆት ላይ ካለ አሁኑ አቁም። ውሸት ካለ አሁኑ አቁም። ሽርክ ላይ ካለ አሁኑ አቁም። ወደ ኩፍር የሚወስዱ ነገሮች፣ ጠንቋይ፣ ወደ ጥንቆላ፣ ወደ ቢድዓ የሚወስዱ አሁኑኑ አቁም። ከወንጀላችን መቆም። ሶስተኛ ከወንጀሉ ወይም ደግሞ ወደዛ ወንጀል ላለመመለስ ቁርጥ ማድረግ፣ አልዓዝሙ አላ የዑደ ኢለይህ፣ ወደዛ ወንጀል ላይመለስ ቁርጥ ማድረግ። ዚና ሲሰራ ነበር፣ ላልሰራ ብሎ አዝም ማድረግ፣ ቁርጥ ማድረግ። መጀመሪያ ከዚናው መውጣት፣ ከሽርኩ መውጣት፣ ከኩፍር መውጣት፣ ከስርቆት፣ ከውሸት፣ ከማምታታት፣ ከተለያዩ ዙልሞች መውጣት።
ሁለተኛው ወደዛ ላይመለስ ሙሉ ለሙሉ እርግጠኛ መሆን፣ ቁርጥ ማድረግ አዝም ነው። ወደዛ ወንጀል ላይመለስ ቁርጥ ማድረግ። አላህ ይረዳሃል። ዱዓም ማድረግ አብሽር ወንድሜ እህቴ፣ ግልጽ ነው። አራተኛ አነደሙ መጸጸት። በዛ በሰራነው ወንጀል ባለፈው ባደረግነው ድርጊት ባደረግነው መጥፎ ወንጀል ለምን ሰራሁት? መጸጸት። እንደ ጀብድ አታውረው። እኔ እኮ የዛሬ 15 ዓመት ወጣት ሁኜ ምናምን ሁኜ 10 ሴቶችን አውጥቻለሁ። ይሄ ጀብድ አይደለም፣ ወንጀል ነው የሰራኸው። እኔ እኮ የዛሬ 10 ዓመት እንዲህ አይነት ሰዎችን ደብድቤያለሁ። የሆኑ ሰዎችን ገንዘባቸውን በጉልበት ቀምቻለሁ። የሆኑ ሴቶችን በድያለሁ። የሆኑ ህፃናትን ይሄንን እንደ ጀብድ አትየው። ነደም፣ ለምን ፈጸምኩት? ለምን ይህን ወንጀል ሰራው? መጸጸት አለብህ። ውስጥህ ደስታ ሊሰማው አይገባም። ውስጥህ ያን ወንጀል መስራትህን የሚደሰት ከሆነ፣ እንደ ጀብድ የምታየው ከሆነ፣ እንደ ቁም ነገር የምታየው ከሆነ ላ ተውበትህ ተቀባይነት የለውም። መጸጸት አለብህ ሁሌም። ገፍላ የሚባለው ነገር ወይም ደግሞ እንዳትዘነጋ እንዳትረሳው፣ ይህን ወንጀል ስለሰራኸው ሁሌም ነደም ጸጸት ማድረግ አለብህ። ለምን ሰራው? ጌታዬ ምን ታደርገኝ ይሆን? ይህን ወንጀል ሰርቻለሁ። በዚህ በዚህ ቀን ይህን ነገር አንተን ወንጅያለሁ፣ ያንተን ባሮች በድያለሁ። አላህ ምን ታደርገኝ ይሆን? እንዴት ታደርገኝ ይሆን? ክላስህን ዘጋ አድርገህ እምባህን ዱብ ዱብ አድርገው፣ አልቅስ። ለሰራኸው ወንጀል ተጸጸት። ውስጥህን ይቆርቁርህ፣ ውስጥሽን ይሰማው። ይህን ወንጀል ሰራሁ፣ አላህ እኮ አይቶኛል። ሰዎች አዩህ አላዩህ no matter፣ ምንም በአንተ ላይ ምንም ሊያመጡ አይችሉም። የተወሰነ ሰዓት ሊያወሩ ይችላሉ። No problem። አወራ አላወራ ክብር መጠበቅ ወሳኝ ነው። ግን مهما كان ተውበት ካደረክ ችግር የለውም። ለዛ ወንጀል ጸጸት፣ ነደም ውስጣችን ሊቃጠል ይገባዋል። ለምን ሰራሁ? ለምን ይሄን አረኩ? እያልክ ውስጥህ ሊሰማው ልትንገበገብ ውስጥህ ሊቃጠል ይገባዋል እንጂ ውስጥህ አይ ተውበት አድርጌያለሁ ምናምን እያልክ ውስጥህ የሆነ ደስታ ሊሰማህ አይገባውም። ወንጀሉን ለምን ሰራሁ እያልኩ ልትጸጸት ይገባሃል ወንድሜ። ግልጽ ነው። ወንጀሉን ለምን ሰራሁት፣ ለምን ፈጸምኩት ብለህ መጸጸት መቻል አለብህ። አምስተኛው ሸርጥ የተውበት ሸርጥ የተውበት በር ሳይዘጋ መሆን አለበት። ተውበትህ ተቀባይነት የሚኖረው መቼ ነው? ከሽሩጦቹ አንዱ የተውበት በር ሳይዘጋ። ሁለት ነገሮች አሉ። ሩህ ልትወጣ ገርገራ ላይ ያለ ሰው ተውበቱ ተቀባይነት የለውም። ፊርዓውንን ታስታውሳላችሁ። ባህሩ በሰመጠ ጊዜ አመንኩኝ ነው ያለው። በሙሳ ጌታ በበኒ እስራኤሎች ጌታ አመኛለሁ አለ። አልአን አሁን ነው የምታምነው አለው ረበል ዓለሚን። አሁን ነው የምታምነው፣ ተቀባይነት የለውም። ገርገራ ላይ ህይወታችን ልታልፍ ምን ምን እያለች ባለችበት ሰዓት ሩሓችን ተውበት ብናደርግ ተቀባይነት የለውም። So ገርገራ ከመድረሱ በፊት እንቶብት። መቼ ነው ገርገራ የሚመጣው? የምናውቀው ነገር የለም። ስለዚህ አሁኑ ቶብት፣ አሁኑ ቶብች። ሁለተኛው ፀሐይ ከምዕራብ ወደ ምስራቅ በምትወጣ ሰዓት፣ አሁን normally ከምስራቅ ነው አይደል የምትወጣው? በዚህ ተቃራኒ ከምዕራብ ከወጣች የዛኔ ኸላስ ቅያማ ቆመ። ተውበት ብታደርግ ወዲያ ብትፈራገጥ ወዲህ ብትፈለጥ ተቀባይነት የለውም። የተውበት አምስተኛው ሽሩጥ ምንድን ነው? የተውበት ወቅቱን የጠበቀ መሆን አለበት። ጊዜውን የጠበቀ መሆን መቻል አለበት ማለት ነው። ከገርገራ በፊት ፀሐይ ከምዕራብ በኩል ከመውጣቷ በፊት መሆን መቻል አለበት። ግልጽ ነው። ስድስተኛውና የመጨረሻ የተውበት ሽሩጥ ምናልባት እስካሁን ያየናቸው ከአላህ ሱብሓነሁ ወተዓላ ጋር ሐቅ ጋር የሚያያዙ ናቸው። የሰው ልጅ ሐቅ ካለብህ አደምይ ወይም ደግሞ ከሰው ልጅ ጋር ግንኙነት ያለው ነገር ካለ ያን ነገር እቃ ወስደህ ከሆነ ወስደሽ ከሆነ መልስ መልሼ፣ ሰድበኸው ከሆነ እንዲህ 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 ብያለሁኝ አፉ በልልኝ። ምናልባት ይህን ነገር ስንነግረው ሰውየውን የባሰና ከዚህ የከፋ ወንጀል የማያመጣ መሆኑን ካረጋገጥን መሆን መቻል አለበት። ለምሳሌ እንዲህ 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 አድርጌ ክብርን አጉድፌዋለሁ ብለን ስንነግረው ሰውየውን አስቆጥቶ አንተን የሚፈረክስህ ከሆነ ይሄ አልሆነም። ስለዚህ ዑለማ ምን ይላሉ? ሰውየው ከሞተ ለምሳሌ ሙቶ ከሆነ አፉ ሳናስብለው፣ ወይም ደግሞ የምንነግረው ነገር በምንነግረው ሰዓት ከአውፍታው በላይ የዛን ነገር የሚያባብስ ወንጀሉን የሚጨማምር ከሆነ ለሰውየው ዱዓ ማድረግ ይወደዳል ይላሉ። ስለዚህ አደምይ የሆነ ሐቅ ካለብን ገንዘብ ካለ መመለስ፣ ክብር አጉድለን ከሆነ ለቂሷስ ራሳችንን አዘጋጅተን መስጠት፣ ሁሉንም ነገር ከሰው ልጅ ላይ በራ ማድረግ ያለብን ራሳችንን ንጹህ ማድረግ ያለብን ከሰዎቹ ጋር ነው። ያማሻት እህትሽ ካለች ደውለሽ እህቴ እንዲህ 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 አድርጌሻለሁኝ አፉ በይልኝ። አንዳንድ እህቶች ወንድሞች ደውለው አፉ በልልኝ ይሉኛል። እኔ ማለት ቁጭ ብሉና ቤታቸው እኔን ሽክሽክ አድርገው ያሙኛል፣ ወይም ደግሞ እንደ አድርጎ እንደ አድርጎ ይሉኛል። አንድ ጊዜ ደግሞ ስለ ትዳር ፕሮግራም ጀምረን ነበረ። ኸይር ነው ብለን ጀመር ነው፣ መጥፎ ሆኖ አገኘነው ተው ነው። በዛን ጉዳይ ምን ልበላችሁ ያልተወራ ወሬ የለም። ተመልሰው ኡስታዝ በማይገባን ነገር አምተንሃል አፉ በልልን ይላሉ። እኔ አፉ ብዬላችኋለሁ ለሁላችሁም፣ ባትጠይቁኝም ችግር የለውም። ስለዚህ የሰው ልጅ ክብር አጉድፈን ከሆነ፣ የሰው ልጅ ጉዳይ ነክተን ከሆነ ከዛ ሰውዬ ላይ እስቲብራ ወይም ደግሞ ከሰውየው ላይ አውፍታን ማግኘት መቻል አለብን። እነዚህ ሸርጦች ከተሟሉ ተውበታችን ተቀባይነት ይኖረዋል ኢንሻአላህ። ወንድሞቼ ለማስታወስ አንደኛ ተውበት ስናደርግ ኢኽላስ ሊላሂ ረቢል ዓለሚን ብለን ነው። ሁለተኛ ከወንጀሉ ማቆም፣ ሶስተኛ ወደ ወንጀሉ ላለመመለስ መወሰን አዝም ነው። አራተኛ ነደም ወይም ደግሞ ጸጸት ነው። አምስተኛ የወንጀል ወቅቱን ማን ነው የተውበት ወቅቱን የጠበቀ መሆን አለበት። ከገርገራ በፊት ወይም ደግሞ ፀሐይ ከምዕራብ በኩል ከመውጣቷ በፊት ነው። ስድስተኛ የሰው ልጅ ጋር የተያያዘ ከሆነ ከዛ ሰውየው ጋራ ማስመቸት ይኖርብናል። ገንዘብ ካለ መመለስ፣ አውፍ ማስባል፣ የተለያዩ ነገሮችን ማድረግ የግድ ይሆናል ማለት ነው። ጀዛኩሙላሁ ኸይር ወንድሞች እህቶች ስለዳመጣችሁኝ። አላህ እኔንም እናንተንም ካለንበት ወንጀል፣ ካለንበት ሙሲባ፣ ካለንበት ማንኛውም ትንሹም ይሁን ትልቅ ወንጀል አውጥቶ ተውበትን ወፍቆ የጀነት ሙሽሮች ከሚያደርጋቸው ያድርገን። እንግዲህ ፕሮግራሙ ከወደዳችሁት ይጠቅማል ብላችሁ ካሰባችሁት share አድርጉት። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።